ተማሪ አለሙ ጆርጆ ይባላል። ባለፉት 3 ዓመታት በኮተቤ ሜትሮፖሊታን ዩኒቨርሲቲ፣ በአሁኑ አጠራር በኮተቤ የትምህርት ዩኒቨርሲቲ፣ በስነ ሕይወት ትምህርት ክፍል ጥናት አድርጎ ለምረቃ ዋዜማ በቅቷል። በጉጉት ለሚጠብቃት ቀኑም ድምቀት የሚሰጠውን ጥቁር የምረቃ ጋዋኑን በደስታ ይለካል። ለዚህ በመብቃቱም የተሰማውን ደስታ ገልጾልናል።
በጣም በጉጉት ቤተሰቦቻችንም የዩኒቨርሲቲ management ም እኛም አገርም ደግሞ ለዚህ ይበቃሉ ብሎ ብዙ የገመተ ሰው የለም። Especially ከወቅታዊ ከኮቪድ ጋር በተያያዘ 9 8 ወር ያህል ቤት ቁጭ ብለን መተን ነው ለዚህ የበቃነውና በጣም ለየት ያለና ደስ የሚል ስሜት ነው ያለን።
እንደ አለሙ ሁሉ ሌሎች የዩኒቨርሲቲው ተማሪዎች በሰሜኑ የሀገሪቱ ክፍል ያለው ችግርና የኮቪድ ወረርሽኝ ባለፉት 3 ዓመታት በትምህርቱ ዘርፍ ጫና ቢፈጥሩም በመምህራንና በትምህርት ማህበረሰቡ ድጋፍ ትምህርታቸውን በአግባቡ መከታተላቸውን ነግረውናል።
ይህ 3 ዓመት በጣም የ challenge ኦች የበዙበት፣ በጣም challenge ኦች ነበሩት። ኮቪድ ነበረ። በኮቪድ ምክንያት ረጅም ጊዜ ትምህርት አቋርጠን የገባነው። Plus እኛ ጋር ደግሞ 24 እና 25 ተጠርቶ 24 ገብቶ 25 ላይ በሰሜን በኩል ወያኔ ባመጣው ጦርነት ተብሎ ቆሞ አንድ ወር ቆይተን የገባነው እና በጣም ብዙ challenge ኦች ነበሩ። ተማሪዎች ላይ በጣም ብዙ challenge ነበረ። ትምህርቶችን በአጭር ባጭር ጊዜ ተምሮ ማቋረጥ ነበር። እንትን መመረቅ ለእንትኑ አንድ ሴሚስተር 4 ወር ይፈጀው በ2 ወር በ2 ወር የመጨረስ ነገር ነበር እና በጣም በ challenge ነው ያለፍነው። ያው ግን መምህሮቻችን ጥሩ ስለሆኑ በጣም አግዘውናል።
አስደንጋጭ በሆነው የኮሮና ቫይረስ ወረርሽኝ ምክንያት ተማሪዎች እኛ በጣም ተጎድተናል። ያው መምህሮቻችንም መምህር በመሆናቸው ከኛ በጣም የላቁ ናቸውና main point የሆኑትን ነገሮች ለእኛ በማድረስ ጊዜያቸውን በማብቃቃት ለማለፍ ችለናል።
የሚወጣው ተማሪም ደግሞ ከዚህ ሲወጣ በእርግጠኝነት አገሪቷ ከኛ የምትጠብቀውን እኛም ደግሞ ለሀገሪቱ የሚጠበቅብንን ለማድረግ ሙሉ ዝግጁ ነን።
በዩኒቨርሲቲው የትምህርትና ስነ ባህሪ ኮሌጅ ዲን ዶክተር ፍቃደ ቱሊ እንደ ሀገር ምንም እንኳን የተለያዩ ችግሮች አጋጥሞ ቢሆንም የመማር ማስተማር ስራው የተሳካ እንዲሆን ዩኒቨርሲቲው የተቻለውን ሁሉ በማድረግ ውጤታማ ሆኗል ብለዋል።
ቻሌንጁ እንደ challenge ወስደን እንደ ዩኒቨርሲቲ ደግሞ አንደኛ የሚመለከተው ተማሪው፣ መምህራን ያንን ነገር በደንብ እንዲረዱት የማድረግ ስራዎች ተሰርተዋል። ከዛ በኋላ ደግሞ በ curriculum ኦቻችን፣ በ assessment strategy ዎቻችን፣ ምዘና ስርዓታችን ማለት ነው፣ በማስተማር ስነ ዘዴያችን የተለያዩ modification ኦችን አድርገን ተማሪው ከፕሮግራሙ ማግኘት የሚገባውን ነገር እንዲያገኝ ብዙ ስራዎች ተሰርተዋል።
በአሁኑ ወቅት መስከረም 24 በሕዝብ ተወካዮች ምክር ቤት በጸደቀ አዋጅ መሰረት የትምህርት ዩኒቨርሲቲ በሚል ተሰይሟል። ይህም በዘርፉ የልህቀት ማዕከል ያደርገዋል ይላሉ።
ራሱን rebrand አድርጎ የትምህርት ስራ ላይ ብቻ ትኩረት ሰጥቶ የሚሰራ፣ ለመንግስት ደግሞ የተለያዩ ምርምሮችን ሰርቶ የፖሊሲ አማራጮችን የሚያቀርብ፣ አገሪቷ አሁን ያለችበት ትምህርትን በተመለከተ ብዙ ፈርጀ ብዙ ችግሮች ያሉበት ዘርፍ ነውና ይሄንን የሚያግዝ፣ የመፍትሄ ሀሳቦችን የሚያቀርብ፣ የፖሊሲ አማራጮችን የሚያቀርብ፣ የተለያዩ ሞዴል የሆኑ prototype እንትኖችን የሚያመጣ ተቋም ማደራጀት የግድ ለሀገር አስፈላጊ ስለሆነ ያ ነገር በመንግስትም ግፊት ነበረ። በእኛ በኩል ደግሞ የትምህርት ዘርፍ ላይ የልቀት ማዕከል ሆነን ለመውጣት ስራዎች ራሳችን እንደገና ስናደራጅ ነበረ። እንግዲህ ይሄ ነገር ስለተጣጣመ አሁን ኮተቤ የትምህርት ዩኒቨርሲቲ የሚል ስያሜ ተሰጥቶት ከዘንድሮ ጀምሮ በዚህ ስያሜ እንደገና ራሱን እያደራጀ ይገኛል ማለት ነው።
ዩኒቨርሲቲው ኮተቤ ሜትሮፖሊታን ዩኒቨርሲቲ በሚል ስያሜው ለመጨረሻ ጊዜ ከ2000 በላይ ተማሪዎችንም ያስመርቃል።